ዓለም አቀፍ ወረርሽኝ የሆነው የኮሮና ቫይረስ በዓለም ላይ ከተከሰተ ጊዜ አንስቶ ኢትዮጵያን ጨምሮ የተለያዩ የዓለም ሀገራት ማህበራዊ፣ ኢኮኖሚያዊና ተዛማጅ ችግሮችን እንዲያስተናግዱ ግድ ብሏቸዋል። ይህ ዜና እስከተጠናቀረበት ጊዜ ድረስም 7426 ኢትዮጵያውያን በዚህ አስከፊ ወረርሽኝ ሕይወታቸውን አጥተዋል። በአሁን ጊዜ ከ51 ሺህ በላይ የሚሆኑ ዜጎች ደግሞ ቫይረሱ እንደሚገኝባቸው የጤና ሚኒስቴር መረጃ ያመላክታል። አቶ ደሳለኝ አለሙ በየካ ክፍለ ከተማ ወረዳ 1 ጤና ጣቢያ የኮቪድ ክትባት ለመከተብ ማልደው በጤና ጣቢያው መገኘታቸውን አጫውተውናል። የበሽታው አስከፊነት ክትባቱን ለመውሰድ የሚያስገድድ መሆኑን የሚገልጹት አቶ ደሳለኝ ዜጎች በነጻ የሚሰጠውን ክትባት በመውሰድ ራሳቸውንና ቤተሰቦቻቸውን እንዲታደጉም ይመክራሉ።
ከዚህ ቀደም የተሰጡትን ሁለት ክትባቶች ወስጃለሁ። ከ6 ወር በኋላ ክትባት ይጀመራል ስለተባለ ያንን ተከትዬ ነው ዛሬ ለክትባት የመጣሁት። ክትባት መውሰድ መቼም ግዴታ ነው። ምክንያቱም ሌላ አማራጭ የለም። ኮቪድ ደግሞ ያው ህብረተሰቡም አሁን ያውቀዋል። ሌላ አማራጭ መድኃኒት የለውም። በህይወት ላይ የሚያስከትለው አደጋ ደግሞ ከፍተኛ ነው። ስለዚህ የግድ ክትባቱን መውሰድ ህብረተሰቡ ይኖርበታል ማለት ነው።
የኮሮና ቫይረስ ክትባትን አስመልክቶ የሚነሱ አሉታዊ አስተሳሰቦችና አሉባልታዎች በህብረተሰቡ ዘንድ በስፋት መኖራቸውን የሚያነሱት ሌሎች የክትባቱ ተጠቃሚዎች ደግሞ ዜጎች ከዚህ አስተሳሰብ በመራቅ የቫይረሱን አስከፊነት ተገንዝበው ክትባቱን ሊወስዱ ይገባል ይላሉ።
ከክትባት በኋላ ብዙ ሌላ ችግር እንደሚያመጣ፣ እንዲያውም የ66 ምናምን የሚባል ነገር፣ እኛ ግን ያን ሁሉ ሰብረን ነው የተከተብነው። ተመራማሪዎች ተመራምረው ምንም ችግር እንደማያመጣና ይህን መከላከል እንደሚችል አረጋግጠው ነው አይደለም ለዓለም የተሰራጨው። በዚህ መሰረት ህብረተሰቡ መንግስት የሚለውን በትክክል አዳምጦ ቢጠቀምበት ይጠቅመዋል እንጂ አይጎዳውም።
አዎ ይጠቅማል። ልክ ነው። በገንዘብ ቢሆን አሁን በወረፋም በምንም ተረባርቦ ሰው እንትን ይላል። አሁን ግን ያው ነጻ ስለተባለ ሰው በቸልተኛነት ነው የሚያየው። ስለዚህ ቢከተብ ይጠቅመዋል ብዬ አስባለሁ።
መጀመሪያ ፈርቻለሁ፣ ግን በጣም ደስ ብሎኛል። ወጣቶች ያው በጆሮ በሰሙት ነገር ነው የሚፈሩት፣ ግን ለእኛ ጥቅም ነው። በጣም ደስ ብሎኛል። ግን ያው እንደፈራሁት አይደለም። የሚጎዳ ነገር መቼም ለህዝቡ አይቀርብም። መንግስት የሚጠቅመውን ነገር ነው ያመጣ። አሁን ግለሰብ ጋር ብንሄድ ይሄ ነገር በብዙ ዋጋ ነው የምንታከመው። ነገር ግን አሁን እዚህ ጋር በነፃ ነው የታከምነው። ግን ጥሩ ነው። በጣም ደስ ብሎኛል።
የኮሮና ቫይረስ ክትባትን አስመልክቶ በአብዛኛው በወጣቱ የህብረተሰብ ክፍል ዘንድ የግንዛቤ እጥረት መኖሩን የገለጹት ሲስተር ኤልሳቤት ጌታንም ህብረተሰቡ በክትባቱ ዙሪያ በቂ ግንዛቤ እንዲኖረውና ክትባቱን እንዲወስድ እየተደረገ ይገኛል ብለዋል።
ማህበረሰብ አሪፍ ነው። ሌላው አሪፍ ነው ማለት እንዲህ ከወጣትን እንደዛ አልጠበቅም። ሌላው ማህበረሰብ አሪፍ ነው። እንደ ትልልቆች ምናምን ላይ ቆንጆ ነው። እነሱን ነው ብዙ ጊዜ እየሰጠን ያለ ነው። አሪፍ ነው፣ ቆንጆ ነው። ለወጣቱም ለምኑ አመለካከታቸውን ቀይረው ቢወስዱ ይጠቅማል። በመሰረቱ ክትባት አሁን ለወጣቱ ምንድነው ብዙ counsel እናደርጋለን፣ አይቀበሉም። ግን ትልልቆቹም community ላይ ማህበረሰቡ ላይ ማለት አባቶቻቸውም ሆነ እናቶቻቸው ትልልቆችም ሆነ ከኛም አልፎ counsel ቢናገሩ ቢነግሯቸው ጥሩ ነው ብዬ ነው የማስበው።
በሁለተኛው ዙር የኮቪድ ክትባት በየካ ክፍለ ከተማ ወረዳ 1 ጤና ጣቢያ 14,000 ሰዎችን ተደራሽ ለማድረግ በተቀናጀ መልኩ አገልግሎት እየተሰጠ መሆኑን የጤና ጣቢያው medical ዳይሬክተር አቶ ብርሃኑ ታደሰ ተናግረዋል።
መጀመሪያ ዙር 5800 አካባቢ የሚሆኑ የማህበረሰብ ክፍሎችን address አድርገናል በኮቪድ ክትባት። ስለዚህ አሁን ደግሞ በምናየው የቀሩን ናቸው ማለት ነው። እስከ 14,000 የሚሆኑ የማህበረሰብ ክፍሎች ይቀሩናል። ስለዚህ በማንኛውም አጋጣሚ እኛም ጤና ጣቢያም ትምህርት ቤቶችም ሌሎች ደግሞ ጣቢያዎች አሉ፣ ለጊዜያዊነት ያቋቋምናቸው ጣቢያዎች፣ እዛ ሄደን ክትባቱን እየሰጠን እንገኛለን። ስለዚህ ማህበረሰቡ በዛ መልኩ እየመጣ የክትባት አገልግሎቱ እንዲያገኝ ነው ማለት ነው ምክር የምንሰጠው።
ዜጎች ክትባቱን ከመውሰድ በዘለለ ከመዘናጋት ወጥተው ቫይረሱን ለመከላከል በጤና ባለሙያዎች የሚተላለፉ መልእክቶችን በመስማት ተግባራዊ ሊያደርጉ እንደሚገባም ተገልጿል። የጤና ሚኒስቴር በሁለተኛው ዙር የኮቪድ-19 በሽታ መከላከያ ክትባት 20 ሚሊዮን በላይ ክትባት አዘጋጅቶ በጤና ተቋማትና በጊዜያዊነት ክትባት መስጫ ጣቢያዎችን በማቋቋም ክትባት በመስጠት ላይ ይገኛል። የክትባት ዘመቻው በውጤት እንዲጠናቀቅ ሁሉም የበኩሉን ሊወጣ እንደሚገባም ተመላክቷል።